አጠቃላይ የመረጃ ትስስርና ፍሰት ወይም ቅንጅት coordination አጠቃላይ damage በሚሆንበት ሰዓት ወይንም አሳልፎ ሌላ ሰው አካል ሌላ ሰው interrupt አድርጎ በሚገባበት ሰዓት አጠቃላይ የሳይበር ጥቃት ደረሰ። ያ ብቻ ሳይሆን በሰው ልጅም ይደረሳል። ምክንያቱም ሳይበር በባህሪው የሰው ልጅን የሚያሳትፍ፣ so at that time የሰው ልጅም የራሱ የሳይበር ስነልቦና ጥቃት ሲደርስበት የሳይበር ጥቃት ደረሰብን ማለት ነው። ስለዚህ የሳይበር ጥቃት በጣም ዓለምን እየፈተነ ያለ ጭምርና ወደ አፍሪካም እየመጣ ልክ ኢትዮጵያንም እየፈተናት ያለ። የሳይበር ጥቃት ተዋናዮች በዓለም አቀፍ ደረጃም ሊከፈል ይችላል። በሀገር ውስጥ አሁን ለምሳሌ በዓለም አቀፍ ደረጃ የተለያዩ motive ኦች ያላቸው አካላት ሊኖሩ ይችላሉ። ከጂኦፖለቲክስ አንጻርም ሊነሳ ይችላል። የራሳቸው ደግሞ ዝነኛም ለሆኑ ራሱ ጥቃት ለሚፈጽሙ አካላት ሊኖሩ ይችላሉ። ከዚያም ማለፍ ደግሞ የተለያዩ ተዋናዮች የበዛበት ነው። ስለዚህ ለራሳቸው ፍላጎት ሲሉ የተለያዩ ሳይበር ጥቃት ሊያስተናግዱ ይችላሉ። ከዚህም በዘለለ ደግሞ የራሳቸው የተደራጁ ቡድኖች ሊኖሩ ይችላሉ። አክቲቪስቶች ሊኖሩ ይችላሉ። የሽብር ቡድኖች ሊኖሩ ይችላሉ። So እነሱ በማህበረሰብ እንዲሁም በተቋማት ላይ የሳይበር ጥቃት ሊፈጽሙ ይችላሉ ማለት ነው። ዜጎች የራሳቸውን የሳይበር ደህንነት ካላስጠበቁ ሁሉም ዜጎች ጋር ተደራሽ መሆኑን ይከብዳል። ያም ብቻ ሳይሆን ተቋማትም የራሳቸውን የሳይበር ደህንነት ማስጠበቅ አለባቸው። ስለዚህ የተቀናጀ ስራ ነው መሰራት አለበት ማለት ነው። ከሰሜን ጦርነት ጋር ተያይዞ በጣም ጥቃቶች እየጨመሩ ነው። Even ራሱ ከ social media ው ጋር ጨምሮ በጣም ጥቃቶች እየመጡ ነው። ከዚህም በዘለለ ደግሞ ያለው የጂኦፖለቲክስ አንጻርም ጥቃቶች በጣም ይሰነዝራሉ። ከዚህም አለፍ ባለመልኩ የተለያየ motive ይዘው ጥቃቶች በጣም የጨመሩበት ሁኔታዎች አሉ። ያም ብቻ ሳይሆን ለምሳሌ በፊት የነበረው የጂኦፖለቲክስ አንጻር አሁን ለምሳሌ ከግብጽ ብዙ ጥቃት ሲሰነዘሩ ነበር ከህዳሴው ግድብ ጋር ተያይዞ። በተለይ በተለያየ መልኩ ጥቃቶች ከጊዜ ወደ ጊዜ እየጨመሩ ነው። ስለዚህ ይህንም ለመመከት ሲባል የአንድ ተቋም ብቻ ሳይሆን የሁሉም ተቋማት involvement አስፈላጊ በመሆኑ እንደዚህ አይነትና መሰል ፕሮግራሞች እየተዘጋጁ ያሉት። ያም ብቻ ሳይሆን ተቋማት ራሳቸው የራሳቸውን የሳይበር ደህንነት የሚያስጠብቁበት ሁኔታ ማስቻል just as empowerment ነው እያደረግን ያለ ነው። ምክንያቱም ሁሉንም ጋር ተደራሽ ማድረግም ስለሚከብድ የራሳቸውን at least የራሳቸው ደረጃ የሚከላከሉበት የማስቻል ስራዎች የመስራት ሁኔታዎች። ሳይበር ጥቃት በባህሪው በጣም ሰፊና ውስብስብ ነው። ያ ማለት ሚዲያዎችን ኢላማ ያደርጋል። የፋይናንስ መሰረተ ልማቶችን ኢላማ ያደርጋል። Even ራሱ ተቋማትንም እንደ ተቋም ኢላማ ያደርጋል። የተቋማት የተለያዩ መረጃ ማሰራጫ ቻናሎች ኢላማ ያደርጋል። ስለዚህ በተለያየ መልኩ ነው የሳይበር ጥቃት እየመጣ ያለው። ስለዚህ እነዚህ ባይከሽፉ ኖሮ የሀገሪቱን ሉዓላዊነት የሚፈታተኑ ጉዳዮች ሊከሰቱ ይችሉ ነበር ማለት ነው። ምክንያቱም የሳይበር ጥቃት የህልውና ጉዳይ እየሆነ ነው። በተለይ በአሁኑ ሰዓት የህልውና ጉዳይ እየሆነ ነው። ስለዚህ እነዚህ ሳይበር ጥቃቶች ባይከሽፉ ከፍተኛ የሀገር ኪሳራ ከ financial ባለፈ የሀገር ሉዓላዊነትን የሚያሳጡ ነበሩ ማለት ነው። በዓለም ላይ የሳይበሩን ቴክኖሎጂ የተቆጣጠሩ ሀገራቶች አሉ። ለምሳሌ ከገሪና ተገሪ የሚባላሉ በሳይበር ምህዳር ውስጥ። ያ ማለት ምንድነው? የራሳቸው የቴክኖሎጂ ኩባንያ ያላቸው፣ የራሳቸው say ያላቸው በሳይበር ውስጥ። ከዚያ ልክ ደግሞ ተከታይ የሚባላሉ። ለምሳሌ እንደነ ቻይና እና መሰል ሀገሮች የሳይበሩ ተከታይ ተብሎ ይጠራሉ። ሌላው ደግሞ ዓለም the rest of ያለው ዓለም በሳይበር ምህዳር ውስጥ just ከዚያ ማምለጥም ስለማይችል as much as possible የራሱን አቅም መገንባት ነው የሚያስፈልገው ማለት ነው። ስለዚህ ከዚህ በኩል ጥቃቱ ከሆነ አካል ብቻ ሳይሆን ከዓለም አቀፋዊ ጥቃት ነው ማለት ነው። ይህንን ከመከላከል አንጻር በኢንሳም ደረጃ ሰፊ ስራ እየተሰራ ያለ ነው። ተቋማት በተለይ አመራሩ ስለ ሳይበር ደህንነት ከፍተኛ ትኩረት መስጠት አለበት። ያም ብቻ ሳይሆን የራሱን በጀት ከመመደብ ጀምሮ ስለ ሳይበር ጉዳይ ከፍተኛ ትኩረት መስጠት አለበት። ስለዚህ የመጀመሪያው step የሳይበር ጥቃት በሚያጋጥም ጊዜ already ኢንሳ 24/7 ክትትል የሚያደርጉ team አለ፣ ኢትዮ ሰርት የሚባል። ለዚያው automatically ማሳወቅ ያስፈልጋል። ምክንያቱም ጥቃቱ እየሰፋ ከሄደ በኋላ አስቸጋሪ ስለሚሆን ማለት ነው። ስለዚህ በመጀመሪያ ደረጃ እዚያ ማሳወቅ አለባቸው። አለፍ ሲል ደግሞ የሳይበር ጥቃት በሚያጋጥም ጊዜ በተለይ ከፍተኛ አይነት ጥቃት የሚያጋጥምበት ጊዜ system ኡንም down ም ማድረግ ሊያስፈልግ፣ ባለሙያዎች እስከሚመጡ ድረስ down ም አስፈላጊም ከሆነ down ማድረግ ሊያስፈልግ ይችላል። ሌላም ደግሞ የሳይበር ጥቃት በዋናነት የግንዛቤ ስራዎች መሰራት አለባቸው። በተለይ ተቋማት at least በአመት አንዴ የሳይበር ደህንነት ንቃተ ህሊና ስልጠና መውሰድ አለበት። ለምሳሌ አንድ ሰው የሆነ በጣም ብዙ ሰው አለበት ገበያ መሀል ሊሆን ይችላል፣ ወይም በተለይ በጣም ብዙ ሰው አለበት ቦታ ላይ ሲሄድ ልክ የሆነ ቦታ ሊሰረቅ ይችላል የሚል አይነት እሳቤ ራሱ እንደሚፈጥረው ሁሉ ልክ ማንኛውም ሰው ወደ ሳይበር ምህዳሩ ከገባ የሳይበር ጥቃት ሊመጣብኝ ይችላል የሚለውን እሳቤ ልክ እንደ ባህል ሊያደርገው ይችላል ማለት ነው። በሀገር ውስጥ ያሉትን as much as possible በሀገር ውስጥ ሕግ የመጠየቅ ሁኔታዎች አሉ። ራሱ የኮምፒውተር ወንጀል ሕግ አለ። ባለፈ ከ5 ዓመት ምናምን በፊት የጸደቀው። ያ ማለት በተለይ በሀገር ውስጥ ያሉ የሳይበር ወንጀለኞችን ለፍርድ ማቅረብ የሚያስችል ሕግ ነውና በዚያ መልኩ ማንም ሰው የሳይበር ጥቃት በሚያጋጥም በተለይ የሀገር ውስጥ ነው ተብሎ በሚታሰብበት ወቅት በዚያ ወንጀል መጠየቅ ይቻላል ማለት ነው። ያም ብቻ ሳይሆን በዓለም አቀፍ ሕግ ተጠያቂ የሚያደርግ ነው። ምክንያቱም ሳይበር በባህሪው ዓለም አቀፍ ወንጀል እስከሆነ ድረስ ማለት ነው። በሀገር ውስጥ ያሉትን በሀገር ውስጥ ሕግ ለመጠየቅ እየተሞከረ ነው። በተለይ በትንሹ እንኳን ብናይ አሁን ለምሳሌ hate speech ከማሰራጨት አንጻር፣ fake personality የሚላበሱ ሰዎች fake personality ተላብሰው ወንጀል ከሚፈጽሙ አንጻር፣ የተለያዩ impersonation ከማድረግ አንጻር፣ አንድ ሰው የ identity theft አድርጎ የሌላውን ሰው በዚያ ውስጥ የመንቀሳቀስ ሁኔታዎች፣ እነዚህ አይነት በጣም ብዙ አሉ የሀገር ውስጥ እየተፈጸሙ ያሉ ወንጀሎች ማለት ነው። ስለዚህ እነዚህ የሚቆጣጠር ሕግ አለ። በዚያ መሰረት ተጠያቂ ለማድረግ እየተሞከረ ነው። ወደፊትም ደግሞ በስፋት መሰራት ያለበት ጉዳይ ነው። ጥቃት የሚፈጸምበት ግለሰብ ይህ ወንጀል ነው አይደለም የሚለውም በደንብ ሊያውቁ ይቻላል። ለምሳሌ ብዙ ጊዜ የሳይበር ጥቃት ሲያጋጥሙ even ራሱ በቀላሉ በማህበራዊ ሚዲያ ላይ የስም ማጥፋት ዘመቻዎች ሲያጋጥሙ፣ የማንነት ስርቆት ምናምን ሲያጋጥሙ ብዙ ሰው ወደ ፍርድ ወደ ፖሊስ ጣቢያ የሚሄድም trend የለውም። ይህ ግን መለመድ አለበት ብዬ አስባለሁ። ምክንያቱም የሳይበር ጥቃት ወንጀል ሲያጋጥም ልክ ወንጀል መሆኑንም ማህበረሰቡን ሊረዳ ይገባል፣ ሊያስጠይቃቸው የሚችል ማለት ነው። ምክንያቱም ይሄ ወንጀል በከፍተኛ ሁኔታ እየተስፋፋ የመጣ ነው በሀገራችን ደረጃ። ስለዚህ ማንም ሰው በሳይበር ምህዳር ውስጥ ራሱን ሊከላከል ይችላል ማለት ነው። ፍርድ ቤት ሄዶ እንደ ማንኛውም እንደተለመደው ወንጀል ከሶ ምን ብሎ በፍርድ ቤት ማስቀጣት ይችላል ማለት ነው።